ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ቪዲዮ መጣችሁ። ዛሬ ደግሞ እንደምትመለከቱት በምጣድ እንደዚህ ቆንጆ አምባሻ እንጋግራለን። የተረፈውን ደግሞ ልክ እንደ croissant አይነት ዳቦ እንሰራለን። እውነት ትወዱታላችሁ። ያው ለጾመኞች ጥሩ አማራጭ የሚሆን ነው። እንግዲህ እዚህ ጋር 4 cup የሚሆን ዱቄት በዚህ ሙሉ ነው የተጠቀምኩት፣ 4 cup ይሆናል። እንደዚህ ዱቄቴን አዘጋጅቻለሁ። እዚህ ጋር ሙቅ አድርጌ አንድ ማንኪያ እርሾ ጨምሬበታለሁ። 1/2 የሚሆን ጨው ጨምሬያለሁ። አሁን ደግሞ 2 ማንኪያ የሚሆን ስኳር ጨምሬበታለሁ። እዚህ ሊጤ ላይ ደግሞ እንደዚህ ሎሚ እፈቀፍቃለሁ። በጣም ዳቦ ላይ ሎሚ የብርቱካን ልጣጭ በጣም ነው የምወደው። ቆንጆ taste ነው የሚሰጠው። ብርቱካን ራሱ ልጣጩ ካላችሁ ነጩ ክፍል ሳይገባ በስሱ ብታረጉት ልዩ የዳቦ ጣዕም ነው የሚሰጣችሁ። የዚህን ያክል ከፈቀፈኩበት በኋላ የተቆረጠ ሎሚ አለኝ፣ እሱን እጨምቅበታለሁ። ቢያንስ እዚህ ጋር አንድ ማንኪያ የሚሆን የሎሚ ጭማቂ ጨምሬያለሁ። እዚህ ጋር baking powder አለኝ። Baking powder ኤን አንድ ማንኪያ እጠቀማለሁ። እዛ ጋር የበጠበጥኩት yeast ነው፣ እርሾ ማለት ነው። እዚህ ጋር 1/3 የሚሆን ዘይት ተጠቅሜያለሁ፣ ጨምሬያለሁ። እንግዲህ የበጠበጥኩትን እርሾ ጨምሬ አቦከዋለሁ ማለት ነው። እንግዲህ ትንሽ እዚህ ጋር በደንብ አሽቼ ካቦካሁት በኋላ ቅመም ጥቁር አዝሙድ እጠቀማለሁ፣ እጨምርበታለሁ። ያው እንግዲህ እዚህ ጋር በጣም እንትን ጉልበት ይፈልጋል፣ በጣም መታሸት አለበት። ቆንጆ ዳቦ ለማግኘት ምንጊዜም በጣም መታሸት አለበት። ያንን ደግሞ በደንብ መታሸቱን የምናውቀው ራሱ እንደዚህ የተጣበቀው ሊጥ ከእጃችን ላይ ይለቃል። መጨረሻ ላይ ራሱ ጫን ስንለው ስምጥ ብሎ ወደ ላይ ይነሳል። በደንብ የታሸ ሊጥ ማለት ነው። እንደዚህ እያደረኩኝ ብዙም እንዲላላም እንዲጠነክርም አልፈልግም። በእንደዚህ አይነት መልኩ አብኩቼዋለሁ። እንግዲህ እንደዚህ አርጌ በደንብ አሽጌው ለ30 ደቂቃ ወይም 45 ደቂቃ እንደ ቤቴ ሙቀት ማለት ነው አስቀምጠውና በደንብ እስከ አፉ ድረስ ሲመጣልኝ ወደ መጋገር እሄዳለሁ ማለት ነው። ይኸው እንደምታዩት እንደዚህ አድርጌዋለሁ። ከአንድ ሰዓት ወይም ከ45 ደቂቃ በኋላ እንገናኛለን። እንግዲህ ተመልካቾቼ ይኸው 45 ደቂቃ ያክል ወስዶበታል። በደንብ ቦክቶልኛል። ሊጡ ስለበዛብኝ ትንሽ ቀንሼዋለሁ። ያው ከመግቢያዬ ላይም እንደተናገርኩት የቀነስኩትን croissant ዳቦ እንሰራበታለን። በጣም ነው የምትወዱት። ሌላ ጊዜ በደንብ እሱን ሰርቼ አሳያችኋለሁ። ሊጡ ስለበዛብኝ ስቀንስ ነው በዛው ይሄንን የሰራሁት። እንደዚህ አድርጌ በደንብ ከጠፈጠፍኩት በኋላ እቆርጠዋለሁ። እዚህ ጋር ልጆቼ ቢጫ ነገር ይታያችሁ ከሆነ ልጆቼ ብርቱካን እየበሉ ነበረ። ልጣጩን በስሱ ነው የጨመርኩት ከላዩ ላይ ማለት ነው። ይሄንን በጣም የቆረጥኩት ለምንድነው? ትንሽ ሰዓት እንዲቦካ እጠብቀዋለሁ ማለት ነው። ትንሽ ሰዓት ሲቦካ ራሱ ግጥም ብሎ ክፍተቱ ይሞላል ማለት ነው። እንደዚህ የቅድሙ ላስቲክን ነው የምጠቀመው። ሽፍን አደርገውና አስቀምጠዋለሁ። እዚህ ጋር ይህችን የምታክል ሊጥ ተርፋኛለች። በዚህ ጋር በዚች ደግሞ ሊጥ በደንብ ዳምጣትና ያው የ croissant ዳቦ እንሰራለን ማለት ነው። እውነት በጣም ነው የምትወዱት። አብሶ ይሄኛው በዘይት ነው እኔ የተጠቀምኩት። በቅቤ እንደዚህ አድርጋችሁ ብትጠቀሙ ራሱ በቃ ምንም አትለዩትም። Croissant ነው፣ በጣም ነው የሚጣፍጠው። እንደዚህ ዘይቴን በደንብ አድርጌ ከዳመጥኩኝ በኋላ ዘይቴን ቀብቼ እንደዚህ አጣጥፌ እንደገና እዳምጠዋለሁ ማለት ነው። ያው ውስጡ ክፍትፍት ያለ ቆንጆ ጣዕም እንዲሰጣችሁ እውነት በጣም ነው የምትወዱት። ይሄን ዳቦ በጣም ደስ የሚል ዳቦ ነው። ሌላ ጊዜ በርከት አድርጌ ሰርቼ ስሰራ አሳያችኋለሁ። እንደዚህ አድርጌ በደንብ ከዳመጥኩት በኋላ ድጋሚ እንደገና ዘይቴን ጨምርና እንደዚህ በክቡ እጠቀልለዋለሁ ማለት ነው።
ያው ክቡ እኩል ቢሆንላችሁ ጥሩ ነው። በኋላ ላይ አንዱ ትንሽ አንዱ እንትን ይሆናል፣ ልክ እንደኔ ማለት ነው። በዚህ ጋር በዝቷል፣ በዛ ጋር ቀጠን ብሏል። እቃዬም እንደዚህ ወደ ጎን ለማድረግ ስለበዛ በሰያፍ አድርጌያለሁ። እንደዚህ አድርጌ ያው በቢላ ቆርጦና ይህንንም ትንሽ ሰዓት እንዲቦካ እተወዋለሁ ማለት ነው። ያው እንደምታዩት ትንሽ ሰዓት ቦክቶ ይህንን ይመስላል። እንግዲህ እላዩን ዘይት ቀብቼዋለሁ። Oven ኤን በ350 ዲግሪ ላይ ለኩሼዋለሁ። Oven ኤ ውስጥ ያንን ጨምሬዋለሁ። ይሄኛውን ግን ያው ለእናንተ እንደ አማራጭ ይሆናል ብዬ በምጣድ ነው የምጋግረው። በምጣድ ሲሆን ብዙ ጊዜ ስንገለብጠው ቅርጹ ይበላሽብናል። Oven ውስጥ ከሆነ ግን ቅርጹን ራሱ እንደጠበቀ ነው የሚወጣልን። ምጣዴን እንደዚህ አስምቼዋለሁ። መሞቁን check ካደረኩት በኋላ ይሄንን ያው ወደ ምጣዴ አደርገዋለሁ ማለት ነው። ትንሽ ሊጡ ከመብራቱ ጋር ሲገናኝ ያንጸባርቃል። እንግዲህ ይህንን ከድነውና ይህንን ደግሞ የመረጥኩበት ዋና ትልቁ ምክንያት ከ oven በጣም ፈጣን በፍጥነት ነው የሚደርስላችሁ። እዚህ ጋር ዳቦ ለስላሳ፣ አምባሻ ለስላሳ እንዲሆን ንፋስ እዚህ ጋር የምታወጣውን ቦታ በሶፍት እደፍነዋለሁ ማለት ነው። ቆንጆ የሆነ ለስላሳ አምባሻ ነው የምታገኙት። ያው እንደዚህ በጣም ነፍቷል። እንደውም ከክዳኑ በላይ ክዳኑ ሁሉ ጫፍ ጫፉን ተጭኖት ቅርጹን እንትን አድርጎብኛል። ይህ እንደዚህ ከገለበጥኩኝ በኋላ እንግዲህ አውጥተን ደግሞ እናየዋለን። ይኸው ተመልካቾቼ እንደምታዩት አውጥቼው አቀዝቅዤው ተቆርሶ ይህንን ይመስላል። እዚህ ጋም ደግሞ ይሄኛው ዳቦ ወጥቶ ይህንን ይመስላል። እንግዲህ በጣም ልነግራችሁ አልችልም። በጣም ቆንጆ አምባሻና ቆንጆ የ croissant ዳቦ ነው የጋገርነው። እውነቴን ነው የምላችሁ፣ በጣም croissant ኡን ልነግራችሁ አልችልም። በጣም ልዩ ነው። አምባሻውም እንደምታዩት ይኸውላችሁ ልስላሴው በጣም ቆንጆ የሆነ አምባሻ ነው። እንግዲህ ይኸው ይህንን ደግሞ ስቆርሰው እዩት። በጣም ውስጡ ሁሉ ፍርክስክስክስክስ ያለ ስትበሉት ልነግራችሁ አልችልም። በጣም ነው የሚጣፍጠው።
እንግዲህ ሰርታችሁ ሞክሩ እያልኩኝ ሁላችሁንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ።